كن فيكون، كن فيكون، كن فيكون، كن فيكون، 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 كن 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 فيكون። አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ፣ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። كن فيكون، كن فيكون، كن فيكون، كن فيكون።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم.
ኩን ብቻ ነው መጨረሻው ያላዘዘው በምድር ላይ ሚሆን የለም።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ውድ የዶክተር ዜነት ቲዩብ የዘዋትር ዋትሳፕ group የቴሌግራም አባሎቼ እህትና ወንድሞቼ እንዴት ናችሁልኝ? አልሐምዱሊላህ ነገር ሁሉ ተማም ሁሉ ሰላም فلله الحمد። እንግዲህ ዒዱ እንዴት እንዳለፈ፣ አያመ ተሽሪቁ እንዴት እንዳለፈ በጥሩ ሁኔታ ቤተሰብ ዘመድ አዝማድ በመጠየቅ በጥሩ ሁኔታ እንዳሳለፋችሁት ያለ ጥርጥር መልካም ምኞቴ ነው። بإذن رب المولى መልካም ስራዎች እያሳለፋችሁ ነው ተስፋ አድርጋለሁ። ይህ ፍቅር expired የለውም የክፍል 66 የምዕራፍ 7 ፕሮግራማችን ነው። بإذن رب المولى እንግዲህ በዚህ ፕሮግራም ላይ ብዙ ነገሮችን ትዳስሱበታላችሁ። በመዘግየቱ አሁንም ይቅርታ ጠይቃለሁ። እኔ ከይቅርታ አልወገንም፣ እናንተም ይቅርታ ከማድረግ ተስፋ የማትቆርጡ ምርጥ ሰዎች ናችሁ። جزاكم الله خيرا። ግን አንድ ቀን ተስተካክሎ እንደሚሄድ ተስፋ አደርጋለሁ። بإذن رب المولى ጠንክሩልኝ፣ በርቱልኝ ለማለት ነው። ከዚህም በመቀጠል እንግዲህ ያው ስለ ጮለዳማ መስጂድ ብዙ ጊዜ አውርቻለሁ። ባካችሁን ከስር አሁንም link ኡን አስቀምጣለሁ። ጮለዳማ መስጂድን ተቀላቀሉ። ለ18 ዓመታት በኢትዮጵያ ታሪክ በብቸኝነት አዛንና ሶላት ያልተቋረጠበት የአፄ ዮሐንስን አስከፊ ጊዜ ያለፈው ልዩ ባለታሪክ መስጂድ ነው። እባካችሁን የአቅማችሁን ያህል ለዚህ መስጂድ አስተዋጽኦ አድርጉ። Group ላይ ያላችሁም ኒያ ነይቱ፣ ያልገባችሁም ግቡና ኒያችሁን ነይቱ። የቻልነውን እናድርግ። ብንችል መስጂዱንም ውሃውንም መንገዱንም እናሰራ የዛን ቦታ፣ ካልቻልን ደግሞ at least መስጂዱን እንኳን እናሰራው፣ ወደ ጥሩ ሁኔታ እንመልሰው። ሰደቀተል ጃሪያ እንስራ። መስጂዶች እንደ አዲስ ቂርአት እንዲቀሩ ኢማሞችን በስነ ስርዓት አዋቅረን እናስቀምጥበት። እባካችሁን የቻላችሁን አድርጉ ስል መልእክቴን አስተላልፋለሁ። የክፍል 66 እንግዲህ ያው የምዕራፍ 7 ፕሮግራማችን ፍቅር expired የለውም ይቀጥላል። ሌሎችንም የዶክተር ዘይኔ ቲዩብ ፕሮግራሞች ለኢድ የሰራናቸውን የጥያቄና መልስ አዝናኝ ጥያቄና መልስ ነው። እዛው ላይ መለስ ብላችሁ ብትመለከቱት ታገኙታላችሁ። አዝናኝ ጥያቄና መልስ በዶክተር ዘይኔ ይላል። እንግዲህ ደስ የሚሉ ጥያቄዎች ናቸው። እነሱንም እንድታደምጣቸው። ዝልበረካን በኢዱ ቀን አበሳጯት የሚል ደግሞ አዝናኝ ድራማም ጭምር አለ። እሱንም link ኡን ከስር ከነስሙ ጽፌ ስሙ ላይ የጮለዳማን የፈለገ ወደ ጮለዳማ፣ አዝናኝ ድራማዎች ላይ የፈለገ ወደ አዝናኝ ድራማዎቹ፣ ጥያቄና መልሱን የፈለገ ለጥያቄና መልስ ሁሉንም እየጻፍኩ link ኡን ከስራችሁ አስቀምጣለሁ። በፍላጎታችሁ የገባችሁ እንደምታያችሁና እንደምትመለከቱ ተስፋ አድርጋለሁ። ዘና እያላችሁ ፕሮግራሙን ተመልከቱልኝ። በያላችሁበት በዱዓችሁ አትርሱኝ ስል መልእክትን አስተላልፋለሁ። ፍቅር expired የለውም የክፍል 66 የምዕራፍ 7 ፕሮግራም ይቀጥላል። እኔ ዶክተር ዜና አብዱልባሲጥ ነኝ። ሰናይ ፕሮግራም።
كن فيكون، كن فيكون። አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ፣ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ
ማታ ነው። አቶ ነስረዲን፣ ሂባ፣ ማሜና ሐናን ሆነው ራት ከበሉ በኋላ ዘይነባ ቡና እያፈላች ነው። ወቅቱ ክረምት ስለሆነ ብርዱን የሚቋቋሙበት ትኩስ ትኩስ ነገር በፔርሙዝ ቀርቧል። ሂባ ትልቅ ጋውን ለብሳለች። አቶ ነስረዲንና ሐናን ጋቢ ለብሰዋል። ማሜ ጃኬት ለብሰው ላፕቶፑን ከጎኑ አድርጎ ስለ ዙልሂጃ በእንግሊዝኛ ዳዕዋ ቀነስ አድርጎ ከፍቷል። ድምፁ ዜሮ ላይ ሆኖ መካ ቲቪ በ live የሐጃጆችን እንቅስቃሴ ያያሉ። በማንደጃ ላይ ፉሙ እየተንቀለቀለ እዛ ላይ በቆሎ እየተጠበሰ ደሽ ደሽ ይላል። ሂባም ዝምታውን ለመስበር ስትል ማሜ ዳዋ ጉዞ እንዴት ነበር? ወላሂ ፊትህ ማሻአላህ ያበራል፣ የተንገላታም አትመስልም አለችው። ማሜም አልሐምዱሊላህ በጣም ደስ ሲል ነበር፣ በፍላጎት የተሰራ ነገር ለሰውነትም ጭምር ይስማማል አላት። እናታቸውም አይ ማሜ አገር በአገር ከምትዞር ይልቅ መስሪያ ቤቱን እየሄዳችሁ አትቆጣጠሩም አለች። ማሜ አባቴ አለ፣ ኡስማንም አለ፣ ሁሌም ባይሆንም ሂባለች። ሁላችንም ያለን የሥራ ድርሻ ተመሳሳይ ነው። ከአንድ መስሪያ ቤት አራት ሰው ከሚውል ከቤታችን የረሱል ሰለላሁ ዐለይሂ ወሰለም ሱና ሀይ የሚያደርግ ሰው ለ15 ቀን ቢወጣ ችግር አለው? ረሱል ሰለላሁ ዐለይሂ ወሰለም አንድ ታታሪ ነጋዴ መጣና ያ ነቢየላህ ወንድሜ በሥራ ብዙ አያግዘኝም፣ የመስጂድ ሰው ነው፣ ምን ላድርገው ብሎ ጠየቃቸው። እሳቸውም አይ አንተ አሁን አንተ በሥራህ ውጤታማ ነህ፣ የዚህ ርዚቅ መስፋት ምክንያት የሱ የዲን ልፋት እንደሆነ በምን ታውቃለህ አሉት። እናም የኛ ዱዓ ማድረግ ለዲን መልፋት የእናንተን ጤናና የርዚቅ በረካ መክፈቻ ማንሆንበት ምክንያት የለም። ስለዚህ በእኛ ምክንያትስ ቢሆን የእናንተ ደስታ አለ። አቶ ነስረዲንም ቀጠል አድርጎ ኧረ እሱ ሳይሆን የአገራችን አለመረጋጋት ጋር ተያይዞ ራስህን አደጋ ውስጥ እንዳትከት ልትረጋጋ ግድ ይልሃል ሲል ወይዘሮ ሐናንም ቆይ ዲኑ ግን የሚያዘው ሄዱ እንጂ ተጠንቀቁ አይልም እንዴ አለችው። ሂባም አይማዬ ዲነል ኢስላም ያልነካው ያላስረዳው ያላስተማረው ምንም ነገር የለም የኛ የግንዛቤ እጥረት ካልሆነ በስተቀር። አላህም በቁርአኑ እንዲህ ብሎናል። أعوذ بالله من الشيطان الرجيم ولا تلقوا بأيديكم إلى التهلكة ራሳችሁን በራሳችሁ ጊዜ አደጋ ላይ አጣሉ ይላል። የጦር ሜዳም ይሁን አንድ ወረርሽኝ ሌላም በእኛ ላይ ጉዳት በሚያደርስ ነገር ራሳችንን መጠበቅ እንዳለብን ከሰበብም በኋላ በአላህ መወከል እንዳለብን ይነግረናል። ማማዬ ማሜ ጋ ደግሞ እኔ እደውልለት ነበር በየሰዓቱ። የአደጋ ያለበትና የሄዱበት ቦታ ጭራሽ አይገናኝም። በዛ ላይ ከአገሪቱ ነዋሪዎች ጋር ነበር በጥንቃቄ የሚጓዙት። ግን መጠንቀቁ ግድ ሆኖ ሳለ ለዲንም በፊሰቢልላህ በአላህ መንገድ መሞት እድለኝነትም ጭምር ነው። አንድ ሰው መጠንቀቅ ስላለብን እንጂ ሰው ከሚገርም አደጋ ሲተርፍ የተረፈው ከጀግንነቱ፣ ከፍጥነቱ፣ እቤት ስለተቀመጠ ከመቋቋም አቅሙ ሳይሆን ያተረፈው የአጀልና የሞቱ ቀን ባለመድረሱ ብቻ ነው። እንዲሁም ካልጋው ላይ አሊያም በጥበቃ በተከበበ ሕንፃ ውስጥ ሆኖ በተኛበት እባብ ነድፎት ቢሞት፣ በመስኮት በተወረወረ ቀስትም ይሁን ድንጋይ ቢሞት፣ አሊያም በምራቁ ትን ብሎት ቢያልፍ ከሰዎቹ የጥበቃ ጉድለት ሳይሆን ከአጀሉ መድረስ ጋር ብቻ የተያዘ ጉዳይ ነው። መጠንቀቁ ግን ግድ ነው ስትል አባትየውም ይገርማል፣ ጥሩ ማብራሪያ ነው የኔ ውድ፣ መስማት የማልፈልገው ነገር እንኳን ቢሆን ወድጄ እንድሰማው ታደርገኛለሽ የኔ ልዕልት ልጅ አላት። እናቲቷም አፏን አሽሟጣ ዝም አለች። ምክንያቱም ሂባ ተገቢው መልስ ሰጥታታለችና። አባትየው ቀጠል አድርጎ የኔ ጠንካራ ልጅ ድካሙ እንዴት ነው አለው።
ባባዬ ሀገሬ ላይ ይሄን በማድረጌ ደስ ብሎኛል። ከፀሐዩ ከድካሙ በበለጠ በዛ ቦታ ሊላህ ብለን ለማናቃቸው ወንድሞች ብለን ያደረግነው ጉዞ ድካማችንን ወደ ደስታና ጉልበት አላህ ቀየረው። በተለይ እነሱ ከሩቅ መጥቶ የሚጠይቀን ወንድም አለ እንዴ ብለው ሲደሰቱ ስታይ ደስ ይላል። ቦታ የት ነበር ሐቢቢ አለችው። ብዙ ቦታ ነው የሄድነው፣ ግን ልቤን የነካኝ የሐመሩ ጉዞ ነው። እውነታ የጠማቸው ናቸው። ስታስረጃቸው ይደሰታሉ፣ መማርንም ይሻሉ። ከአኗኗራቸው ሕይወት ተለምዶ ጋር በተያያዘ አልባሳት የላቸውም። ለሶላትም አመች አይነት አለባበስም አይደለም ያላቸው። ብዙ የሚጎላቸው ነገር አለ። የቻልነውን አደረግን። በዛ ላይ የሚሰልሙት በጀማዓ ስለሆነ እነዛን ሁሉ ማልበስ፣ ቅድሚያ ለነሱ የሚመጥን እስላማዊ ግንዛቤ መፍጠር፣ የውዱ አደራረግ፣ የሶላት አሰጋገድና ለኢማናቸው ማጠናከሪያ የሚሆን በድሮ በሶሐቦች ዘመን የሚሆን በጊዜው እስልምናን በመቀበላቸው ሰዎች ያደረሱባቸውን ጫናና ጭቆና ተቋቁመው ድልን ስለተጎናጸፉ የድል ሰዎች እናወራላቸዋል። ብቻ ደስተኛ ነበሩ። የእነሱ ደስታ ነጸብራቅ እኛም ጋር ያስተጋባ ነበር አላት። Wow ማሻአላህ በጣም ደስ ይላል አለችው። በጣም አለና ቀጠል አድርጎ ኡስማን ሽማግሌዎችን ልኮ እንደነበር ሰማሁ አለ። አዎ ልኮ ነበር አለ አቶ ነስረዲን። ሂባዬ ግን ደስተኛ ነሽ አላት። ሂባም ዝም አለች። አቶ ነስረዲንም ለምን እንዲህ አልክ? ምን ችግር አለ? ችግር አለ እንዴ አለ አቶ ነስረዲን። እኔ ብዙ ጊዜ በዚህ ርዕስ ሳውራት ደስተኛ አይደለችም ብዬ ነው ባባዬ ሲል ሰራተኛቸውም ዘይነባም ቀጠል አድርጋ አዎ ወላሂን እኔም በዚህ ጉዳይ ደስ አይላትም ሳወራት ደስተኛ አትመስለኝም አለች። ሃናን ዘይነባን ገልመጥ አደረገችና ስሚኝ ሂባ፣ ኡስማንን ማንኛውም አይነት ሴት የምትመኘው አይነት ወንድ ነው። እንደ አባትሽ ታታሪና ወጣት ባለ ሀብት ነው። እዛው መርከዝ የመስጂድ ምንጣፍ ብቻ የሚያሞቅ ደካማ ሰው እንደማትመኝ አስባለሁ። እንደዛ አይነት ህይወት ከመረጥሽ እከካይ ልከክህ አይነት ህይወት ነው የሚሆነው፣ አሊያም በአባትሽ ገንዘብ መጫወት ነው የሚሆነው ስትል ማሜ ተናደድና ቁጣው ዋጥ አድርጎ ተይ ማማ፣ ስለ መስጂድ ስለ ኡስታዞች ባባም ይሁን አንቺ ስታወሩ ስለ ሌላ ሃይማኖት የምታወሩና ሃይማኖቱን ሳትፈልጉ የተጫናባችሁ እስኪመስለኝ ድረስ አዋርዳችሁ ነው የምታወሩት። ደስ አይልም። በጣም ይቅርታ አድርጉልኝ አለ። ቤቱ በዝምታ ተዋጠ። አቶ ነስረዲንም ሂባ ፍላጎት የለሽም እንዴ ከኡስማን ጋር መጋባት አላት። ሂባ ልቧ ተሰብሯል። ብዙ ራሷን ለመቆጣጠር እየሞከረች ነው። እናቴ ብትኖር እንዲህ አትለኝም ነበር ብላ በውስጧ ስታንሰላስል ለቅሷ ፈንቅሎ ወጣ። ሁሉም ደነገጡ።
ቢጣጣርም ከትእዛዙ አልፍም። ኩን ፈየኩን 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 ኩን ፈየኩን። መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ።
ባባዬ እኔ እኮ የማልፈልገውን ነገር ላንተ ስላደርጋለሁ፣ ይህን ታውቃለህ። አንተ ግን ባልጎደለህ ነገር ለትርፍ ስትልና ካለህ ነገር ላይ ለመጨመር ስትል እኔም ባታስገባኝ ደስ ይለኝ ነበር። ማማ ደግሞ ይቅርታ አድርጊልኝና የሚመጥነኝን ሰው እኔ ነኝ የማውቀው። ስለ እኔ ማንም ሊያውቅልኝ አይችልም በዚህ መንገድ። ኡስማንም ብዙ ሴቶች የሚፈልጉት ስለሆነ የሂባ ምርጫ ነው ማለት አይደለም። የሰው አመለካከቱ ምርጫውና ፍላጎቱ ፈጽሞ ይለያያል። ሴቶች ወንዶችን በመልክ፣ በአቋም፣ በገንዘብ በዝና፣ በጸባይ፣ በብሔር፣ በአገር ሰው በተለያየ መንገድ ሰው ሊወዱ ይችላሉ። ግን ልታውቁት የሚገባችሁ ነገር ቢኖር ፍቅርና ትዳር የሚመሰረተው በአንድ ቀን በሚጠፋ የብርና የወርቅ ክምችት ላይ ሳይሆን ፍቅር ማለት ሳይነጋገሩ የሚግባቡበት፣ የሚናበቡበት፣ በስሜት ሳይሆን በልብ ጽናት፣ በማስመሰል ሳይሆን በመሆን በተግባር የሚገለጽ ውብ የአላህ ስጦታ ነው። አላህ የባረከው ሰው በሰውነቱ ብቻ የሚለካበት ረጅም ጉዞ ነው። በጣም የተሰማኝ ደግሞ ኸሊል ሽማግሌ ልኮ የመለስክበት መንገድ ልቤን በጣም ጎድቶኛል ስትል ማሜ ምን ማለትሽ ነው አላት። ባባ እውነት ነው አለ ማሜ። አዎ ልጄ፣ እኔ ከመስጂድ ወጣ ያለ ሰው ፈልጌ ነው ሲል እንዴት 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 ባባ፣ እንዴት አይነት ሰው ነው የምትፈልገው? እሺ ባባ አለው። እንደኔ ለፍቶ ገንዘብን ያገኘ ባለሀብት፣ የገንዘብ አያያዝና አመጣጥን ጠንቅቆ የሚያውቅ የሚያምር ወጣት፣ ልጄን የሚመጥን፣ ለልጆቹ ብዙ ውርስን የሚያወርስ ሰው፣ ለልጄ የምትፈልገውን የሚያቀርብ አይነት ወንድ ነው የሚፈልገው አለ። ሂባና ማሜ በአባታቸው ንግግር በጣም አዝነው ዝም አሉ።
ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን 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 መነሻው መዳረሻው ኩን ብቻ ነው መጨረሻው ያላዘዘው በምድር ላይ።
ኸሊል ከአብዱልሐይ ቤት ፊት ለፊት ሆቴል ይዞ ውሎና አዳሩ ከሆቴሉ ጀርባ ባለው ቴራስ ላይ እሱን በመጠባበቅ ተጠምደዋል። አልፎ አልፎ አህመድና ከድር እየመጡ ኸሊልን ይጎበኙታል።
ሀያልነት ኩን ፈየኩን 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 ሰላም ወሳት።
ሙኒራ ስልኳ ይጠራል። ሙኒራም ከኩሽና ወጥታ ሳሎን ቻርጅ ላይ የነበረውን ስልኳን ስታየው ያልጠበቀችው ሰው ነው። በአጋጣሚ ስልኩን save ስላደረገችው ነው እንጂ ሲገናኙ ከመዘያየር ውጪ ተደዋውለው እንኳን አያውቁም። በዚህ ምክንያት ለምን ደወለ እያለች ስታስብ ስልኩ ዘጋ። ለምን ይሆን ብላ አሰበችና አዙራ ደወለችለት። Hello አለ። አቤት አለችው ማንነቱን እንዳላወቀች አይነት ሆና። ሰላም ነሽ ሙኒራ አላት። ሰላም ነኝ አልሐምዱሊላህ አለች፣ አሁንም ግራ የተጋባች በመምሰል። ኡስማን ነኝ ሙኒራ አላት። ኡስማን ኡስማን ስትል የወንድምሽ ጓደኛ ይጥፋሽ አላት። ኦ ኡስሚ አወኩ፣ እንዴት ነህ አለችው። ሁሉ ሰላም ነው አላት። እሺ ምን እግር ጣለህ ዛሬ አለችው። እንዲህ ነው የአጋጣሚ ነገር ሙኒራ፣ ካላስቸገርኩሽ ብንገናኝ ብዬ ነበር አላት። በሰላም ነው አለችው። አዎ በሰላም ነው አላት። እና ጉዳዩ በስልክ ማለቅ አይችልም እንዴ አለችው። መሆን ይችላል፣ ግን በአካል ቢሆን የተሻለ ነው አላት። እሺ እንደዛ ከሆነ የምንገናኝበትን ቦታ ንገረኝና እመጣለሁ አለችው። አይ እኔ ከቤታችሁ በር አካባቢ ስለሆንኩ ከወጣሽ V8 ፕላቲኒየም ነው ታይዋለሽ አላት። ኦ እሺ በቃ ልልበስና እወጣለሁ ብላ ስልኩን ዘጋችው። ወደ መስታየቱ ጠጋ አለችና እኔ ከሂባ በምን አንሳለሁ? ወንዶች አንድ ጊዜ ቆንጆ ሲባል ከሰሙ ልባቸውንም አይናቸውንም ወደዛ ስለሚጥሉ እንጂ እያለች እየተሽከረከረች ራሷን ማየት ጀመረች። እሷም እኔም አላገባንም ስትል የእሷ መደፈሯና ልጃገረድነቷን ማጣቷን ስታስብ ተገዛለች።
ግን ማን ያውቃል ስለዛ ጉዳይ? ወንዶች ከትውውቅ በኋላ ያን ጉዳይ ነው የሚጠይቁት። አለኝ ብዬ ግግም ማለት ነው። ከዛም ከተጋባን በኋላ ቢያጣ እንኳን እኔ ልጃገረድ እንደምትሆነው አይነት ነገር ማስመሰል እችላለሁ። ደሙ ነው የሚቀርበት። ከዛም በስራ ጫናና አንዳንድ ሰዎች ላይ ልጃገረድ ሆና ከወንድ ባትደርስም ደም ላይ ፈሳት እንደሚችል ዶክተሮችም ይሄን ያውቃሉ። ስለዚህ ዶክተሮች ጋር እንሄድ እንጠይቅ እለዋለሁ። ከዛም ያምነኛል። ሙኒራ ከዚህ በኋላ አንቺ ልጃገረድ ነሽ፣ በቃ ይሄን ራስሽን አሳምኒው አለች ለራሷ ሙኒራ። እኔ ከሂባ በምንም አላንስም። ሲጀመር ሂባ ስለ አንዱ ሰጥታው ቢሆን ማን ያውቃል? አንገት ደፊ አገር አጥፊ አሉ አለች በቁጭት። መለስ አለችና አይ ሂባ እንኳን ይሄን አታደርግም አለችና ብቻ እሷን መበቀያ ሰው ፈልጋለሁ። አሁን ኡስማን ሂባን እንዲያገባና ኸሊልን ለእኔ ትታልኝ እንድትሄድ ልገፋፋ ወይስ ኡስማንን ለእኔ አድርጌ ከካምፓኒያቸው ኃላፊ ሆኜ ከሂባ ጋር እኩል መብት ኖሮኝ መንቀባረር ማንኛው ይሻለኛል? ኡስማን ከዚህ ውጭ ሊያወራኝ የሚችለው ጉዳይ አይኖረውም ብላ የክፋት ጥግ ልቧ ውስጥ ቋጥራ ከመስታየቱ ፊት ለፊት ተፋጣ ስታወራ ስልኳ ጠራ። ስታየው አቤል ይላል። አይ አቤል ዛሬ በፍጹም አትፈለግም ብላ ስልኩን አስቀምጣ ልብስ ለመቀየር ወደ መኝታ ክፍሏ ገባች።
ከትእዛዙ አልፍም ኩን ፈየኩን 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 መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ።
ሂባዬ ለምን ዝም አልሽ? መልሽልኝ እንጂ አላት አቶ ነስረዲን። ባባዬ እኔ እኮ በዚህ ምድር ውስጥ ትልቅ ቦታ ያለህ የመጀመሪያው ሰው አንተ ነህ ባባዬ። አንተ ያለ ፍላጎቴ ልድረኝ ስታስብ የአንተን ደስታ ለማየት ስል ልቤን በግድ አሳመንኩት። ኸሊል ማለት ደግሞ አንተ እንደምታስበው አይነት ወንድ አይደለም። በትምህርቱ ከኡስማን የተሻለ የትምህርት ደረጃ አለው። ይሄን በደንብ አውቃለሁ። በገባበት ሁሉ ስኬታማ አይነት ወንድ ነው። ግን ያን ያህል በዱንያ ያበደ አይነት ሰው አይደለም። ለዲኑ፣ ለኡስታዞቹ፣ ለእናቱ፣ ለእውቀት ጊዜ የሚሰጥ የተረጋጋ ወጣት ልጅ ነው አለችው። ማሜም ቀጠል አድርጎ ባባ ለእህቴ የምታስብ ከሆነ የምትፈልገውን ሰው ካሳጣሃት በኋላ እንኳን ከማትፈልገው ሰው ጋር አታጋባት እባክህ አለው። ወይዘሮ ሐናንም ኧረ ተው ልጆች መስቃት ትስሩ፣ ኡስማንን አላወቃችሁትም ማለት ነው ስትል ማማ ኡስማን መጥፎ ነው የሚል ነገር አልወጣንም እኮ አለ ማሜ። አቶ ነስረዲንም ሂባ እንደዛ ሆና ሲመለከታት በጣም አዘነና ሂባ ከኡስማን ጋር መጋባት ካልፈለግሽ አላስገድድሽም የኔ ውድ ብሎ ተንበረከከና ጸጉሮቿን ይደባብስላት ጀመር። ሂባም ቀና ብላ ባባዬ አንዴ አድርገኸዋል፣ ኸሊልም ልቡን ሰበርከው፣ ከዛም መለስከው፣ ኡስማንንም በየጊዜው እየወተወትክ እኔን እንዴት ማጥመድ እንዳለበት መረቡን ዘርግተህ መረቡ ውስጥ በራሴ ፍቃድ እንድገባ አድርገኸኛል። ብዙ ነገሮች አልቀዋል። እኔ ማንንም ልብ መስበር አልፈልግም። ጊዜው ደግሞ ረፍዷል ለሁሉም ስትል ሙሐመድ ምን ማለትሽ ነው አለ። ይቅርታ አድርጉልኝ ምንም ልል አልችልም ብላ ትታቸው ወደ ፎቅ ወጣች።
መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም
ብስሚላህ ክቡራትና ክቡራን ወደ ዶክተር ዘይኔ ቲዩብ አባሎች እህቶችና ወንድሞች እንዴት ናችሁልኝ? ከፍቅር expired ወይም ክፍል 66 ከምዕራፍ 7 ፕሮግራም ተመልሰን መጥተናል። ሀቂቀተን አጭር ይመስላችኋል፣ ግን አጭር አይደለም። አጭር አይደለም። ምክንያቱም በመሃሉ ክፍተት ስላልፈጠርንለት መሸጋገሪያ ነሽዳዎች ስለሌሉት እንጂ በጣም በርከት ያለ ጉዳይና በፍጥነት ስለተነበበም ጭምር እንጂ በጣም በርከት ያለ ሀሳብ ግንዛቤ የምንፈጥርበት ልዩ የሆነ ፕሮግራም ነው ያስተናገድ ነው ማለት ነው። እንግዲህ ሰዎች አንድ ጊዜ ተንኮለኛ ከሆኑና ወንጀል መስራት ከጀመሩ ወንጀላቸው ይቀጥላል። ብዙ ጊዜ በምናየው ሁኔታ የሙኒራን ሁኔታ እስኪ ለመመልከት እንሞክርና ያ 99 ሰው የገደለው ሰው አንዱ ገሎ ሌላኛውን ወንጀሉን ለመደበቅ ሲል ወይ ደግሞ ያኛውን ለመከላከል ሲል እየገደለ ያን ሁሉ ሰው እስከ 100 ሰው ያጠፋው ወንጀል ውስጥ አንዴ ዘፈቅ ማለት ከተጀመረ ሐቂቀተን ወንጀልን አንድ መናቅ እንጀምራለን። ሁለተኛ ወንጀል ወንጀል መስሎ አይታየንም፣ እንደ ሐላል እንቆጥረዋለን። ከዛ ቂም የሚባል ነገር እናተርፋለን። በቀል የሚባል ነገር በውስጣችን ይመጣል። የነበረን መልካምነት በሙሉ እንረሳና ህይወታችን በሙሉ በመጥፎና በሒስድ በሙሉ የታጠረ ይሆናል። ያኔ ሐቂቀተን የሆነ የሸይጣን ጓደኛ እንሆንና መላኢካን፣ አላህን፣ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ እየራቅንና መልካም ሰዎችን እየራቅን እንመጣለን። ያኔ ለህይወታችን አደጋ ነው። Still ያን ሁሉ ችግር ደርሶባት አድርሳም እንኳን ልቧ ሊድን አልቻለም። አሁንም ሂባን የምትበቀልበትን መንገድ ትፈልግ ነበረ። ኡስማን ለምን እንደጠራት ሁሉ አታውቅም። ግን ጭንቅላቷ በክፋት የተሞላ ስለሆነ በክፋት የመጣ ሁሉ ነው የመሰላትና በዛ መንገድ ራሷን ዝግጅት አድርጋ እየጠበቀችው ይገኛል። ሁሌ በጎ በጎ እናስብ፣ መልካሙን እንስራ እላለሁ። መጥፎ እንኳን ልባችን ቢያስብ መልካሙን ለመስራት ውስጣችን እናሳምነው፣ አላህ ግዘን እላለሁ። እንግዲህ ወንድምነት ይህ ነው። ኸሊል እንግዲህ አገሮቹን አቋርጦ ሆቴል ይዞ በር በር እየተመለከተ የወንድሙን መምጣትና መግባት በዚህ መልኩ እየተጠባበቀ ይገኛል። እንግዲህ በጣም ደስ የሚል ነገር እያስተናገደ ነው። ሂባ ከአባቷ ከአቶ ነስረዲንና ከቤተሰቦቿ ጋር ያደረገችው ውይይት በጣም የሚያሳዝን ልብ የሚሰብር ጉዳይ ነው። አንተ ባላጣው ነገር ለትርፍ፣ ለገንዘብ፣ ለዝና ብለህ የምታደርገው ነገር ልጅህን ጎድቷታል እያለችው ነው። በጣም የሚያሳዝን ሁኔታ ላይ ያለ ነው። እንግዲህ ኢንሻአላህ ይህን ፕሮግራም በቀጣዩ ደግሞ ምን ሊፈጠር እንደሚችል የምንመለከት ይሆናል። እኔ ዶክተር ዘይኔ አብዱልባሲጥ ነኝ። ፕሮግራሙ ዶክተር ዘይኔ ቲዩብ ቻናል ነው የምትገኙት። Subscribe፣ share፣ like በማድረግ የቁጥር አንድን ፕሮግራም share አድርጉት። ብዙ እህቶች የክፍል 70ን 60 ምናምንን የ60 ምናምንን share አድርገነዋል። ተሳስተን የክፍል አንድን ነበር ማድረግ ያለብኝ ያለች አንድ እህትም share እያደረገችልኝ ነበረ። ክፍል አንድን share ብታደርጉት ላልሰሙት ማለት ለሰሙት ቀጣዩን ክፍል share በማድረግ እንቅስቃሴያቸውን አድርጉ። ዩቲዩባቸው ላይ በማስተዋወቅ ሞክሩት። ኢንሻአላህ የእናንተ ሞራል የእናንተ ለፕሮግራሙ ያላችሁ ፍቅርና እይታ እኔን ሊያበረታኝ ይችላል። ግን ትንሽ ሰዎችን ብትሆኑ ለእናንተ ስል እኔም ለደስታዬና ውስጤ ለታመቀው ማንነትና ታሪክ ስል ግን የግድ ሰራዋለሁ። بإذن رب المولى። የእናንተ ግን መጠንከርና መበርታት ግን ይበልጥ ነገሮችን ሊያጠናክረኝ ሞራሌ ሊጨምረው ይችላልና በእንቅስቃሴያችሁ በዱዓችሁም ከጎን የሆኑ የምትለወጡበት ህይወት ነው ብዬ አስባለሁኝ። ቢዘገይባችሁም ከዚህ በኋላ ላለመዘግየትም እሞክራለሁ በአላህ ፍቃድ ማለት ነው። ፕሮግራሞችን ዶክተር ዘይኔ ቲዩብ ፕሮግራሞችን አድምጡ። ከስር link ላይ ለእያንዳንዳቸው ልታያቸው የሚገቡ ፕሮግራሞችን share አድርጋለሁ ከጮለዳማ group እና ከአዝናኝ ድራማዎች ጋር ጨምሬ። መልካም ሰናይ ፕሮግራም እንዲሆንላችሁ ተመኘ። والسلام عليكم ورحمة الله تعالى وبركاته።
ሰላም ወሳጅ ሰላም ለጋሽ አላሁ